በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። በመላው ዓለም ያላችሁ የመምህር ኢሳያስ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን ሰላም ነኝ። ይህ ትምህርተ ሃይማኖት መቅድም ክፍል 2 ነው። በዛሬው ክፍላችን የምናየው ደግሞ ምንድን ነው? ወጣትነትና መንፈሳዊነት የሚል እናያለን ማለት ነው። ወደ ትምህርተ ሃይማኖት ወይም ደግሞ ወደ ምስጢረ ሥላሴ ከመግባታችን በፊት እነዚህን ነገሮች ማየት ስላለብን ማለት ነው። እንግዲህ ወጣትነትና መንፈሳዊነት ማለት በቅድሚያ በአብዛኛው በወጣቶች ላይ ወይ ደግሞ በወጣትነት ወቅት የሚታዩ ባህሪያት ምን ምን እንደሆኑ እንመለከታለን። እነዚህን ደግሞ ከመጽሐፍ ቅዱስ እናያለን ማለት ነው። እንግዲህ የወጣትነት ዘመን ማለት የእሳትና የነፋስ ባህሪ የሚሰለጥንበት ዘመን ነው። እንደዛ ይለናል መጽሐፋችን። የእሳትና የነፋስ ባህሪ የሚሰለጥንበት ዘመን ነው። ይህ ባህሪ ደግሞ ማስተዋል የጎደለው ፈጣንና ያልተረጋጋ የዕድሜ ዘመን ነው ማለት ነው። አንተ ግን መጽሐፍ እንደተናገረ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸውን ዓመታት ሳይደርሱ መጽሐፈ መክብብ ላይ እንደዚህ ብሎ ይናገራል። ደስ አያሰኙም የምትላቸው ዘመናት ከመድረሳቸው በፊት ፈጣሪህን በጉብዝና ወራት ፈጣሪህን አስብ ብሎ መጽሐፈ መክብብ 12:1 ላይ እንደሚናገረው ይህንን ቃል ይህን የሚለውን ቃል በማንሳት ለመትጋት ለመፈጸም መጣጣር ያስፈልጋል ማለት ነው። እንደ አምኖን በስጋ ፈቃድ ታውሮ ያሰቡትን ለመፈጸም መሮጥ መጨረሻው ጸጸትና ሞት ይሆናል። መጽሐፈ ሳሙኤል ላይ ምዕራፍ 13 ከቁጥር 11 እስከ 15 መብሉንም ባቀረበች ጊዜ ያዛትና እህቴ ሆይ ነይ ከኔ ጋር ተኝ አላት ይላል። እርሷም መልሳ ወንድሜ ሆይ አይሆንም፣ እንዲህ ያለ ነገር በእስራኤል ዘንድ አይገባምና አታሳፍረኝ አለችው። ይህንም ነውረኛ ስራ አታድርግ። ቃሏን ግን አልሰማም። ከእርሷም ይልቅ ብርቱ ነበረና በግድ አስነወራት። ከእርሷም ጋር ተኛ። ከዚያም በኋላ ደግሞ አምኖን ፈጽሞ ጠላት። አስቀድሞም ከወደዳት ውድ ይልቅ በኋላ የጠላት ጥል በለጠ። እንግዲህ ክርስቲያኖች በወጣትነት ዘመናችን ወይ ደግሞ በወጣትነት ዘመናችሁ አስቀድሞ ከሚወዷችሁ ወይም ደግሞ አስቀድሞ ከመውደዱ በላይ እንደዚህ አይነት መውደድ የለም ባላችሁት ዘመን ወይም ደግሞ እንደዚህ አድርጎ የሚወደኝ የለም ባላችሁት ጊዜ ጥላቸው የሚበልጥ ሰው አለ ማለት ነው። ጥላቸው የሚበልጥ ሰው አለ። ስለዚህ ጥላቸው በዛ፣ የአምኖን ጥላቸው በዛ። ከዛም በኋላ አምኖን ፈጽሞ ጠላት። አስቀድሞም ከወደዳት ይልቅ የጠላት በለጠ። አምኖም ተነስተሽ ሂጂ አላት፣ ሂጂ አላት። ይህ ምንድነው? የወጣትነት ዘመን ያለመረጋጋት የእሳትነት ዘመን መሆኑን የነፋስና የእሳትነት ባህሪ ያለበት ዘመን መሆኑን ያስረዳል። ስለዚህ በዚህ ዘመን ምን ማለት ያስፈልጋል? መረጋጋት ያስፈልጋል። የሚወዳችሁ በሚወዳችሁ ልክ እንደሚጠላችሁ ማሰብ ያስፈልጋል። ምክንያቱም ወጣትነት ዘመን ስለሆነ። ሁለተኛው ምንድነው መገለጫው? ሞት የማይታሰብበት ዘመን ነው። በወጣትነት ዘመኑ ማንም ሰው ሞትን አያስብም። መበልጸግን፣ ማደግን፣ መማርን እንጂ ንስሐ መግባትን፣ መቁረብን፣ መልካም ስራ መስራትን ይህን ባለማሰቡ ወጣት ይቀጠፋል። ይህን ባለማሰቡ። ስለዚህ ሞት የማይታሰብበት ዘመን ነው። በዚህ የወጣትነት ዘመን ጉልበቱም እውቀቱም ሁሉም ነገር ስላለ የፈለጉትን ለማድረግ ከመሮጥ በቀር ሞታለሁ በማለት ፈጣሪውን የሚያስብ ጥቂት ሰው ነው ያለው። ጥቂቶች ብቻ ናቸው ፈጣሪያቸውን የሚያስቡ። መጽሐፍ ግን ምን ይላል? አንተ ግን ከሞት በኋላ ስለሚኖሩ ሕይወት የሚመጣውን ቤትህን አስብ ተብሎ ተጽፏል። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምንድን ነው? ምስጉን ነው። መዝሙረ ዳዊት ምዕራፍ 84 ከቁጥር 5 ላይ፣ መዝሙር 84 ከቁጥር 5 ላይ አንተ ማነው እርዳታው ከአንተ ዘንድ የሆነለት፣ አንተ የረዳኸው እግዚአብሔር የረዳኸው በልቡ ደግሞ የላይኛውን መንገዱን የሚያስብ ሰው ምንድነው? ምስጉን ነው። ሌላው ደግሞ ምንድነው? የጠቢባን ልብ በለቅሶ ቤት ነው፣ የሰነፎች ልብ ግን በደስታ ቤት ነው። መጽሐፈ መክብብ 7 ከቁጥር 4 ላይ። ስለዚህ በወጣትነት ዘመናችን የታደሉ ካልሆኑ በቀር ብዙዎቹ ሞትን ማሰብ አያስፈልጉም። ሞት የማይታሰብበት ዘመን ነው ማለት ነው። ሌላው ደግሞ በዚህ በሉቃስ ወንጌል ምዕራፍ 12 ከቁጥር 46 ላይ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል። የሰው ልጅ አብዛኛውን ጊዜ ማን ይቀብረኛል እንጂ ነፍሴን ማን ይቀበላታል፣ ለልጆች ምን ላውርሳቸው እንጂ እኔ ከሞት በኋላ ምን እወርሳለሁ ብሎ እድር ሳልገባ እንጂ ንስሐ ሳልገባ ብሎ አያስብም ሰው። ወጣት እንደዚህ አያስብም። ይህ ደግሞ ፈጽሞ ስህተትና አለማስተዋልም ነው ማለት ነው። ስለዚህ ሞት የማይታሰብበት ዘመን ወጣትነት ዘመን ነው። ወጣትነትና ክርስትና እያነጻጸርን ስለሆነ፣ ሌላው የእምቢተኝነት ዘመን ነው። እምቢተኝነት ምንድን ነው? ሐዋርያው ቅዱስ ጳውሎስ እንደተናገረው ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ ይሆናሉ ብሎ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 2 ላይ እነኚህም ባህሪያት በአብዛኛው ወጣት ላይ ይስተዋላሉ። እነዚህ ባህሪያት በአብዛኛው ወጣት ላይ ይስተዋላሉ። ከዚህ ባህሪ ለመውጣት ደግሞ በቃለ እግዚአብሔር መታነጽ፣ መንፈሳዊ ሰው መሆን፣ መንፈሳዊነትን አማራጭ ማድረግ፣ ምንም ነገር ቢኖር ከእግዚአብሔር ጋር መኖር እንደሚገባ አማራጭን ከእግዚአብሔር ጋር ማድረግ፣ መንፈሳዊነትን ማድረግ ይሄ ያስፈልጋል ማለት ነው። አቤልና ቃየልን ስንመለከት ከአቤል ቅንነት ከቃየል ደግሞ ትዕቢትን እናያለን። ከአቤል ቅንነትን፣ ከአቤል ፈሪሃ እግዚአብሔርን፣ ከአቤል መስዋዕትን፣ ከቃየል ደግሞ ትዕቢትን። መስዋዕት ሲያቀርቡ አቤል ጥሩውን መርጦ ደግሞ መናኛውን፣ ይህም ሳያንሰው ወንድሙን ገደለ። ቃየል ደግሞ መናኛውን መረጠ፣ ወንድሙንም ገደለ። ይሄ ሳያንሰው አቤል ደግሞ ምን መረጠ? ጥሩውን መረጠ። ከዚያም የትዕቢትን ቃል እንዲህ ሲል ተናገረ። ምን ሲል? እግዚአብሔርም ቃየልን አለው፣ ወንድምህ አቤል ወዴት ነው አለው። እርሱም አለ አላውቅም፣ የወንድሜ ጠባቂ ነኝን አለ። በዚህ ዘፍጥረት 4 ከቁጥር 9 ላይ እናገኘዋለን። ስለዚህ ትዕቢትነትን፣ ስለዚህ በወጣትነት ዘመን ክፉንም ሆነ በጎን መንገድ መምረጥ የየራሳችን ኃላፊነት ነው ማለት ነው። የየራሳችን ኃላፊነት ነው። ስለዚህ በቃሉ መስታወትነት ራሳችን ልናይና መልካሙን መንገድ ልንከተል ልንመርጥ ይገባናል ማለት ነው። ወጣቶች በዚህ ማስተዋል ያስፈልጋል። ይህን ነገር የምናነጻጽረው ዛሬ ወጣቶች ምን ላይ ነው ያሉት የሚለውን ነገር ለማወቅ ነው። አንድ መንፈሳዊ እንደው መንፈሳዊነትና ወጣትነትና መንፈሳዊነትን ካየን አንድ መንፈሳዊ ወጣት ምን መሆን ማድረግ አለበት? አሁን መንፈሳዊ ወጣት ነኝ ለማለት ወይ ደግሞ መንፈሳዊ ነኝ ለማለት ምን ማድረግ አለበት? አንድ ወጣት መንፈሳዊ ነው ለመባል መተግበር ያለበት ወይ ደግሞ መፈጸም ያለበት ነገሮች አሉ። አንደኛ የሚጸልይና የሚጾም መሆን አለበት። ጸሎትና ጾም ከእግዚአብሔር ጋር የምንገናኝበት መሳሪያዎቻችን ናቸው። ጾምና ጸሎት ሰዎች ራሳቸውን ረቂቅ ከሆነው የሰይጣን ፈተና የሚጠብቁበት፣ የሚፈልጉትንም ነገር ከእግዚአብሔር ዘንድ ጠይቀው የሚያገኙበት መንገድ ናቸው። ስለዚህ ማንኛውም ክርስቲያን የሕይወት ክፍሎች አድርጎ ሊጠቀምባቸው ይገባል ማለት ነው። የሚጸልይ ሰው አሸናፊ ይሆናል። የሚጸልይ ሰው ልቡ መልካም ቅንነትን ያስባል። እግዚአብሔር የሚያምን ሰው፣ የሚጾም ሰው ስለ እግዚአብሔር ብዙ ነገሮችን ይተዋል፣ ወጣትነቱን ይተዋል። ስለ ድቁና ክህነት ብናነሳ ስለ ዲያቆናት እናንሳ እስኪ። ዲያቆናት በወጣትነት ዘመናቸው እግዚአብሔርን የሚያገለግሉ፣ የካህኑም ታዛዥ የምእመናኑም ታዛዥ ተላላኪዎች፣ የቤተ ክርስቲያን እንቁ አገልጋዮች ናቸው። እነዚህ ዲያቆናት ደግሞ ድቁናን ያገኙት ከየት ይመስላችኋል? መጾም መጸለይ ነው። አንደኛው ወጣትነትና ክርስትና ስናይ ዲያቆናትን ማንሳት እንችላለን። ዲያቆን ማለት ከእግዚአብሔር ዘንድ ስልጣነ ክህነት የተሰጠው፣ እግዚአብሔር የመረጠው፣ ለአገልግሎት የተመረጠ፣ የእናቱን ጓዳ በልመና እንጀራ የቀየረ ነው። የእናቱን ጓዳ በልመና እንጀራ የቀየረ፣ የአባቱንና የእናቱን ንብረትና ሀብት ትቶ የእግዚአብሔርን ቤት የመረጠ፣ የእናትና የአባቱን ቤት በክርስቶስ ቤት በቤተ መቅደስ የቀየረ ነው ዲያቆን ማለት። ወጣትነት ዘመኑን ጨዋታውንና ሳቁን ሌሎቹን ሌሎቹን ነገር ትቶ የመነነ ወጣቱ መናኝ ዲያቆን ነው። ወጣቱ መናኝ። ስለዚህ ክርስቲያኖች ወጣትነትና ክርስትና ሲነሳ ይህን ያልተነገረለትን የድቁና ክህነት ወይ ደግሞ ዛሬ እንደምናየው ሳይሆን አባቶቻችን ድሮ ያሳለፉትን ወይም ደግሞ አባቶቻችን በጥንቱ ሲማሩበት የነበሩትን፣ አልፎም ደግሞ ከድቁና ማዕረግ ተነስተው ወደ ቅስና፣ ወደ መምህርነት፣ ወደ ለጵጵስና የታጩ፣ አልፈውም ደግሞ መነኮሳት ሆነው በገዳም የሚኖሩ የሚጸልዩ ብዙ ዲያቆናት አሉ። እነ ቀዳሜ ሰማዕት ቅዱስ እስጢፋኖስን ስናይ ቀዳሜ ሰማዕት ቅዱስ እስጢፋኖስ ወይም ደግሞ ሊቀ ዲያቆናት ብለን የምንጠራው ለብዙ ተጋድሎ ራሱን ስለ ክርስቶስ ስም ራሱን አሳልፎ የሰጠ፣ ስለ ክርስቶስ የሞተ፣ የተገደለ፣ የተጋደለ ታላቅ ሰማዕት ነው። ስለዚህ ዲያቆናትን ስናይ ወጣትነታችሁን ክርስቲያኖች ለማጽናት ከፈለጋችሁ የዲያቆናትን አሁን ክርስቲያን የሚቆጨው በልጅነቱ አለመጫወቱ ነው አይደለ? ጓደኛ አለመኖሩ ነው አይደለ? በልጅነቱ እናቱን የሌለው ሰው አይደለ? እናቱ የሞተችበት ሰው ይቆጨዋል አይደለ? በልጅነቱ አባቱ የሞተበት ሰው ይቆጨዋል። በልጅነቱ ዘመዶቹን ያልጠየቀ ወይም ከሀገሩ የወጣ ሰው ይቆጨዋል። በብዙ መንገድ ይቆጨዋል። እስኪ ስለ ዲያቆናት እንመልከት። ዲያቆን እኮ ማለት የዋህ፣ ትሁት፣ የልጅ አዋቂ፣ ክፉ የሌለው፣ ሲጠሩት አቤት የሚል፣ ሲልኩትም ወዴት የሚል፣ የመለኮት ልዑክ፣ የመላእክት አምሳል፣ የካህኑ የመቅደስ ልጅ፣ ማዕረግ ያለው ተላላኪ፣ እውቀት ያለው እውቀት ፈላጊ፣ የሕፃን ምስጢረኛ፣ የጳጳሳት ምርኩዝ፣ የኤጲስቆጶስ ሰነድ ጠባቂ፣ በንጹሕ ልብ እግዚአብሔርን አምላኪ፣ ድንግል ቤተ ክርስቲያንን እናቱ ያደረገ፣ እናትንና አባትን እናቱን በቤተ ክርስቲያን በእናት የለወጠ የሚስጥራት አገልጋይ፣ የቤቴል በር ከፋች ነው። ቢያዜም የሚያምርበት፣ ቢስቅም ደግሞ የሚያስደንቅ፣ ቢናገር የሚኮላተፍ አፈማር፣ የገባሬ ሰናይ ቄስ አዋጅ ነጋሪ፣ ሰግዶ የሚያሰግድ የሊቁ አዳሪ ተማሪ፣ የነገው ቄስ፣ የነገው መነኩሴ፣ የነገው ጳጳስ፣ የሁሉ የሚወደው እማር ብሎ ለመማር ማልዶ የወጣ። ስለዚህ መከራን ብዙ መካሪ ያለው፣ የሚገስጹት ልጅ፣ የሚገርፉት ሹም፣ በዓይን በጆሮ የሚማር የልብ አውቃ የወንጌል አክባሪ፣ ዘመኑን ያተረፈ የአዲስ ኪዳን ነቢይ ሳሙኤል፣ የዓመተ ምሕረት ነቢይ ኤርምያስ፣ በታናሽነቱ የማይናቅ መስዋዕት ቀማሚ፣ በዕርፈ መስቀል ደመ ኢየሱስን አቀባይ፣ የስልጣን መሰረት ይህ ዲያቆን ነው። ልጅነቱን መጫወቱን በቤተ ክርስቲያን የቀየረ፣ በልጅነቱ እናቱንና አባቱን ጥሎ የመነነ፣ የእናትና የአባቱን ጨዋታና የእናትና አባቱን እቅፍ ጥሎ ስለ ክርስቶስ ሲል ወደ ቆሎ ትምህርት የገባ፣ የእናቱን እንጀራ ትቶ እንጀራ ልመና የወጣ ዲያቆን ነው። ስለዚህ ዓለማዊነትና መንፈሳዊነት ማነው ወጣትነትና መንፈሳዊነትን ስናይ ወጣቱን ዲያቆን ማሰብ ያስፈልገናል ማለት ነው። ስለዚህ የሚጸልይና የሚጾም ሰው መሆን አለበት ስንል ስለምን ትተኛላችሁ አለ ጌታ ሲናገር፣ ስለምን ትተኛላችሁ? በዚህ ሉቃስ 22:46 ላይ ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተግታችሁ ጸልዩ አላቸው። ከዛም በኋላ ደግሞ ሉቃስ 18 ከቁጥር 1 ላይ ሳይታክቱ ዘወትር ሲጸልዩ እንዲገባቸው የሚል ምሳሌ ነገራቸው እና ጾምና ጸሎት የአንድ ሳንቲም ሁለት ገጽታዎች ናቸው። በጾም ወቅት ሁሌም ጸሎት መጸለይ ግድ ነውና ማንኛውም ሰው ጾምን ሲያስብ አስቀድሞ የስስት ነገር ከራሱ ማራቅ ይጠበቅበታል። መብል ግን ወደ እግዚአብሔር አያቀርበንም። ባንበላም ምንም አይጎድለንም፣ ብንበላም ምንም አይተርፈንም። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 8 ላይ የምናገኘው ቃል ነው። ነፍስ ከመብል ይበልጣልና ስለዚህ ከስስት ልንርቅ ይገባናል ይላል ሉቃስ 12:23 ላይ። ማቴዎስ 17:21 ላይ ደግሞ ይህ አይነት ግን ከጸሎትና ከጾም በቀር አይወጣም አላቸው ደቀ መዛሙርቱን፣ አጋንንት እንደዛ እንደማይወጣ ሲናገር ማለት። ስለዚህ መጸለይ መጾም ያስፈልጋል። ወጣትነት ወጣት ክርስቲያናዊ ወጣት መንፈሳዊ ወጣት የምንለው የሚጾምና የሚጸልይ ነው። ሌላው ደግሞ የራሱን ምርጫ በመተው እንደ እግዚአብሔር ፈቃድ የሚጓዝ፣ ቅድም እንደነገርኳችሁ የእግዚአብሔርን ፈቃድ መከተል፣ ልክ እንደ ዲያቆኑ እንደነገርኳችሁ እንደ ዲያቆኑ የእኛ ምርጫ አብዛኛውን ጊዜ የመደሰቻችንና የስጋችንን ፈቃድ መፈጸም ነው። ይህ ግን ዘላለማዊ ሞትን የሚያስከትል ስለሆነ ሕይወት የሆነውን የእግዚአብሔርን ፈቃድ ማስቀደም ይገባናል። መጽሐፍ ቅዱስም እንዲህ ያስተምረናል። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፈቃድ ግን እንድንኖር ዘንድ ለስጋ አይደለም። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ብሎ ሮሜ 8 ከቁጥር 5 ላይ ይህን ኃይለ ቃል እናገኛለን። የሐዋርያት ሥራ ከቁጥር ምዕራፍ 21 ከቁጥር 14 ላይ ደግሞ የጌታ ፈቃድ ይሁን ብለን ምን አለን? ዝም አለን። አያችሁ፣ የጌታን ፈቃድ ፈቃድህ ከሆነ ጌታው ይሁን ብሎ ዝም ማለት ይህ ከመንፈሳዊ መንፈሳዊ የሆነ ወጣት የሚጠበቅ ነው ማለት። ስለዚህ መንፈሳዊ ወጣት በእንደዚህ አይነት መልኩ መሄድ ያስፈልገዋል። ሌላው ደግሞ ሕይወቱን በንስሐ የሚመራ ወጣት መንፈሳዊ ወጣት ከሆነ፣ መንፈሳዊ እህቴ መንፈሳዊ ወጣት ከሆንሽ ወይም ደግሞ መንፈሳዊ ወጣት ከሆንክ ሕይወትህን በንስሐ ልትመራው ያስፈልገዋል። ገና አላረጀሁም፣ ገና ነኝ፣ ንስሐ አልገባም የምትል ከሆነ መንፈሳዊ ወጣት አይደለም። እንግዲህ መንፈሳዊ ወጣት ከሆንክ ሕይወትህን በንስሐ፣ ንስሐ መጸጸት፣ መመለስ፣ ማዘን፣ ከሞት ወደ ሕይወት መመለስ፣ ጠፍቶ መገኘት፣ ከኃጢአት ከእንቅልፍ መንቃት ማለት ነው። ንስሐ ከክፉ ግብር መታረም፣ ክፉን ስራ ክዶ ሸሽቶ በመንፈሳዊ ሕይወት መኖር ማለት ነው። መጽሐፍ ቅዱስ ሕይወታችንን በንስሐ እንድንመራ እንዲህ ይመክረናል። ምን ይላል? የሉቃስ ወንጌል ምዕራፍ 3 ከቁጥር 5 ላይ ነገር ግን ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችኋል። ንስሐ ያልገባ ሰው ምን ይሆናል? ይጠፋል። ወጣቱ ንስሐ ልትገባ ያስፈልጋል፣ ልንገባ ያስፈልጋል ማለት ነው። የሉቃስ ወንጌል ምዕራፍ 3 ከቁጥር 8 ላይ እንግዲህ ለንስሐ የሚገባ ፍሬ አድርጉ። ስለዚህ መንፈሳዊ ወጣት ማለት በንስሐ የሚዘጋጅ ማለት ነው። ታማኝ የሆነና ተስፋ የማይቆርጥ። ታማኝ ማለት ከቅዱስ ጳውሎስ ተስፋ አለመቁረጥን መማር አለብን። ከሐዋርያው ቅዱስ ጳውሎስ በድካም አብዝቼ በመገረፍ፣ አብዝቼ በመታሰር፣ አትርፌ በመሞት ብዙ ጊዜ ሆንኩ አለ። አይሁድ አንድ ሲጎድል 40 ግርፋት፣ አምስት ጊዜ ገረፉኝ፣ ሶስት ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርሁ፣ መርከቤ ሶስት ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥ ኖርሁ። ሁለተኛ ቆሮንቶስ 11 ከቁጥር 23 እስከ 25 የሚናገረው ነው። ወደ ሮሜ ሰዎች 8:24 ላይ በተስፋ ድነናልና ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም አለ። የሚያየውንማ ማን ተስፋ ያደርገዋል? ተስፋ የቆረጠንና የሞተ ሰው በብዙ ነገር ይመሳሰላሉና። አያችሁ፣ ተስፋ አለመቁረጥ፣ ታማኝ መሆን አንደኛው መንፈሳዊ ወጣት መገለጫው ነው ማለት ነው። ባሪያዎች ለገዛ ጌቶቻቸው እንዲገዙ፣ በሁሉም ደስ እንዲሰኙ፣ ሳይቃወሙና ሳይሰርቁም በጎ ታማኝነትን ሁሉ እንዲያሳዩ ምከራቸው አለው። ወደ ቲቶ ምዕራፍ 2 ከቁጥር 9 ላይ እንደ ዮሴፍ ለእግዚአብሔር ታማኝ መሆን። ዮሴፍን የንጉሥ ሚስት ለዝሙት በጠየቀችው ጊዜ እንዲህ በማለት ነበር ታማኝነቱን የገለጸው። ለዚህ ቤት ከእኔ የሚበልጥ ሰው የለም፣ ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ አለ። እንዴት ይህን ትልቅ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ኦሪት ዘፍጥረት ምዕራፍ 39 ከቁጥር 9 ላይ የዮሴፍን ታሪክ ማንበብ ትችላላችሁ። ስለዚህ ታማኝ መሆን ያስፈልጋል። በእግዚአብሔር ታማኝ፣ ለእግዚአብሔር ታማኝ መሆን። ሌላው አምስተኛው ቅዱሳት መጽሐፍትን የሚያነብ ክርስቲያን በቅዱሳት መጽሐፍት ራሱን ይገነባልና ቤተክርስቲያን ጥንታዊና ታሪካዊት ከመሆኗ የተነሳ ከመጽሐፍ ቅዱስ በተጨማሪ የቃሉን ምስጢር ይበልጥ አጉልተውና አብራርተው የሚያስረዱ፣ የጎደለውን አሙልተው የሚጽፉ፣ መጽሐፍ ቅዱስን አስማምተው የሚተረጉሙ በርካታ መጽሐፍትም አሉ፣ ሊቃውንት አሉ። እነዚህን ሁሉ ጊዜ ሰጥቶ ማንበብና ግንዛቤን ማግኘት ያስፈልጋል። እምነትን ያጠነክራል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔርን መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል አለ። ስለዚህ ይህ ስለሚጠቅም በመንፈሳዊ መጽሐፍቶችን አንባቢ ወይም ቅዱሳን መጽሐፍትን አንባቢ መሆን አለበት። አስራቱን የሚያወጣ መሆን አለበት ክርስቲያን። ማንኛውም ክርስቲያን ሰርቶ ካገኘው ላይ ለእግዚአብሔር ከ10 አንድ እንዲያወጣ የእግዚአብሔር ቃል ያዘናል። ኦሪት ዘዳግም 14 ከቁጥር 22 ላይ ከእርሻህ በየዓመቱ ከምታገኘው ከዘርህ ፍሬ ሁሉ አስራት ታወጣለህ ተብሎ ተጽፏል። ስለዚህ ሕይወቱን ለእግዚአብሔር የሰጠ ወጣት ክርስቲያን ለገንዘቡ ሳይሰስት አስራት የሚያወጣ መሆን ይገባዋል ማለት ነው። መጽሐፍ ስለዚህ ጉዳይ ደግሞ ሲያስረዳ እንዲህ ይላል። ሚልክያስ 3 ከቁጥር 8 ላይ ሰው እግዚአብሔርን ይሰርቃልን አለ። ሰው እግዚአብሔር ይሰርቃልን? ትንቢተ ሚልክያስ ላይ ነው የምናገኘው። እናንተ ግን እኔን ሰርቃችሁኛል፣ እናንተም የሰረቅንህ በምድር ነው በምንድን ነው ብላችሁ በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችሁኛል፣ በእርግማን እርጉሞች ናችሁ። በቤቱ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ብሎ ነቢየ እግዚአብሔር ሚልክያስ እንደዚህ ይናገራል ማለት ነው። ስለዚህ የማርቆስ ወንጌል ምዕራፍ 12 ከቁጥር 17 ላይ ኢየሱስም መልሶ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው፣ በእርሱም ተደነቁ ይላል። ስለዚህ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር በሚለው አስራት በኩራቱን ሊያወጣ ያስፈልገዋል ክርስቲያን። ሌላው ደግሞ ምንድነው? ምርጫውን አቋሙን የለየ መሆን አለበት። አቋሙን የለየ አሁን አብዛኛው ክርስቲያን አቋም የለንም። ክርስቲያን ወጣቱ አቋም ቢስ ነው። በመዝሙሩም ማልቀስ፣ በዘፈኑም ማልቀስ፣ በንስሐው ጊዜ አብይ ጾምን መዝሙር መጠጥ ቤት የለም። አብይ ጾምን ጸሎት ጾም፣ ከዛ አለፍ ሲል ደግሞ ጭፈራ፣ ስካር፣ ዝሙት፣ ሌብነት። ይህን አሁን አቋምን አለማወቅ ነው። አብዛኛው ክርስቲያን ክርስቲያን ይመስልና ልባችንን ልንፈትን ያስፈልገናል። መዝሙር ሲከፈት ከንፈሩን ይመጣል፣ ዘፈን ሲከፈትም ደግሞ ራሱን ይዞ ይወዛወዛል። ወይም ደግሞ መዝሙር ሲከፈትም የሚያለቅስ አለ እኮ። በስሜት ብቻ የስሜት ክርስትና የሆነበት ዘመን ነው አሁን ዘመን። ስለዚህ ወጣቶች በመዝሙሩም በዘፈኑም አታልቅሱ። ምርጫችሁን አቋማችሁን መለየት ያስፈልጋል። መንፈሳዊ ወጣት ማለት መገለጫው አቋሙን የለየ ምርጫውን የለየ ማለት ነው። ሁለት እግር አለኝ ብሎ ከሁለት ዛፍ ላይ መውጣት እንደማይቻል ሁሉ በዓለም አንድ ወጣት ሲኖር መንፈሳዊ ምርጫውን ደግሞ መወሰን አለበት። ዓለማዊ መንፈሳዊ ሆኖ መጓዝ አይቻልም። እግዚአብሔርን ወይም ሰይጣንን መምረጥ እንጂ መካከለኛ የሚባል ሕይወት የለም። እግዚአብሔርን ወይ እግዚአብሔርን ማምለክ ነው ወይ ሰይጣንን ማምለክ ነው። መካከለኛ ሕይወት ከሁለቱም በኩል በዚህ በኩልና በዚህ በኩል እያሉ መኖር አይቻልም። ስለዚህ ደግሞ አይ የማርያም ቀን መዝሙር በ22 ደግሞ ዘፈን የሚባልም እንደዛ አይነት ሕይወት የለም። መንፈሳዊ ከሆነ መንፈሳዊ፣ በመዝሙር የሚጽናና ከሆነ በመዝሙር መጽናናት፣ በመዝሙር መደሰት፣ ማዘንም ካለበት የክርስቶስን የግርፋቱን የስቅላቱን መጽሐፍ እያነበበ ሊያዝን ይችላል። ነገር ግን ክርስቲያኖች የምትጽናኑት ወጣቱ አብዛኛው ወጣት መንፈሳዊ ስላልሆነ የሚጽናናው በዘፈን ነው። አብዛኞቹ ደግሞ በመዝሙርም በዘፈንም ዘፈን ሲከፈትለት ያለቅሳል፣ መዝሙር ሲከፈትለት ያለቅሳል። እንደዚህ አይነት ክርስትና የለም። መዝሙረ ዳዊት መዝሙር 72 ከቁጥር 28 ላይ ለእኔ ግን ወደ እግዚአብሔር መቅረብ ምን ይለኛል? ይሻለኛል፣ መታመኛዬም እግዚአብሔር ነው። ወደ እግዚአብሔር መቅረብ ይሻላችኋል። የእግዚአብሔር ቃል ይሻላል። የሚያጽናናው ቃል የእሱ ቃል ነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ላይ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይም ደግሞ አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ደግሞ አንዱን ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔር እና ለገንዘብ መገዛት አትችሉም ተብለናል። ስለዚህ ለገንዘብም ለእግዚአብሔር መገዛት አንችልም። ያዕቆብ 1:8 ላይ ሁለት ሐሳብ ላለው በመንገድ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች የሚያገኝ አይምሰለው። አያችሁ፣ ዘፈን ሲከፈትልህ ጨፍረህ፣ መዝሙር ሲከፈትልህ ስላለቀስክ ከእግዚአብሔር ምሕረትን የምታገኝ አይምሰልህ። ተወው ዘፈኑን፣ ዘፈኑን ተወውና በመዝሙሩ ብቻ አመስግን እግዚአብሔር። ይህ ነው ይህ ጥቅስ ያዕቆብ 1:8 ላይ የተነገረው ለእኛ ለወጣቶች ለክርስቲያኖች ነው ማለት ነው። መጽሐፈ ኢያሱ ላይ እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ አለ፣ አባቶቻችሁ በወንዝ ማዶ ሳሉ ያመልኳቸው የነበሩትን አማልክት ወይም ደግሞ በምድራቸው ያላችሁባቸውን የአሞራውያን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን ምን አለ? እግዚአብሔር እናመልካለን። ስለዚህ ከነቤትህ እግዚአብሔር ልታመልክ ያስፈልጋል። በቤት ውስጥ ያሉ ነገሮች ሁሉ እግዚአብሔር ሊሰብኩ እግዚአብሔርን ሊያመልኩ ያስፈልጋል። ቤት ውስጥ የተቀመጠው ዕቃ፣ የምትለብሰው ልብስ እግዚአብሔርን የሚያመልክ መሆን አለበት። እግዚአብሔርን የሚያመልክ። ስለዚህ ክርስቲያን ክብርን ለማግኘት በዓለም ስንኖር ዓለም አስገደደችን ድግስ ይልቅ ከደገሰችልን ድግስ ይልቅ መልካሙን የጌታን መንገድ መምረጥ ያስፈልጋል። ከዓለም የተለየ መሆን አለበት ክርስቲያን፣ መንፈሳዊ ወጣት ክርስቲያን ከዓለም የተለየ መሆን አለበት። ወደ ገላትያ ሰዎች ምዕራፍ 5 ከቁጥር 19 ላይ የስጋ ስራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። ስለዚህ ክርስቲያን ከዓለም የተለየ መሆን አለበት ማለት ከነዚህ ዓለም ከሚፈጽማቸው ጣዖት ማምለክ፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መግደል፣ ምቀኝነት እነዚህን ነገሮች ሁሉ መተው አለበት። ከዓለም መለየት አለበት፣ ወይም ደግሞ ከሚያደርጉ ሰዎች መለየት አለበት ማለት ነው። ከዓለም መለየት ከነዚህ የስጋ ስራዎች መለየት ነው። ወደ ገላትያ ሰዎች ምዕራፍ 5 ከቁጥር 24 ላይ የክርስቶስ ኢየሱስም የሆኑት ስጋን ከክፉ መሻቱን ከምኞቱ ጋር ሰቀሉ አሉ። ስለዚህ የማቴዎስ ወንጌል ምዕራፍ 16 ከቁጥር 26 ላይም ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ስለ ነፍሱ ቤዛ ምን ይሰጣል? ተብሎ ተጽፏልና ስለዚህ ከዓለሙ መለየት አለበት። በጥበብና በማስተዋል የሚኖር መሆን አለበት። በጥበብና በማስተዋል የሚኖር ማለት እግዚአብሔር በሚመራው መንገድ በጥበብ በማስተዋል፣ የጥበብ ማለት አንዳንድ ጊዜ ጥበብ ማን እንደሆነ ከየትስ ይገኛል የሚለውን ዓለም ባለማስረዳቱና ሌላ ትርጉም ባለመስጠቱ የእግዚአብሔር ጥበብነት እየተረሳና እየተሰወረ ሰው በገዛ እውቀቱ እየተገረፈ ሲጨካከን ይታያል። እና እውነታውን ግን ኢዮብ እንደተናገረ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው። ስለዚህ በጥበብ መኖር አለበት ማለት እግዚአብሔርን በመፍራት መኖር አለበት ማለት ነው። በምክንያት ከሚሰሩ ኃጢአቶች ራሱን መጠበቅ አለበት። ይህ እንደዚህ ሆኖ ነው ገሌ ሰድባኝ ነው የመታኋት፣ ገሌ እንደዚህ ብሎ ገደልኩት፣ ገሌ እንደዚህ ብላኝ ተሳሳትኩ፣ እንደዚህ ዝሙት ሰረኩኝ፣ ሲርበኝ ሰረኩ፣ እንደዚህ አይነት ምክንያቶችን መተው አለበት። በአቋሙ የጸና መሆን አለበት። ትንቢተ ዳንኤል ምዕራፍ 3 ከቁጥር 17 ላይ የምናመልከው አምላካችን ከሚነደው እሳት ከእቶኑ እሳት ያድነን ዘንድ ይችላል፣ ከእጅህም ያድነናል ተብሎ ተጽፏል። ስለዚህ ከሚነደው እሳት የሚያድነው እግዚአብሔር እንደሆነ መመስከር፣ በአቋም መጽናት፣ መወላወል፣ መከራ በመጣ ጊዜ ወዲያ ወዲህ አለማለት ማለት ነው። መወላወል አያስፈልግም። ይህ መንፈሳዊ ወጣት የሚጠበቅበት ነው። ሌላው ደግሞ ምንድን ነው? መልካም ምሳሌ መሆን፣ ያ ማለት ስራን መውደድ፣ በአቅም የሚኖር፣ ዋዛ ፈዛዛን አለማብዛት፣ መከባበር፣ በሌሎች አለመፍረድ፣ የቤተ ክርስቲያንን ስርዓት መጠበቅ። አብዛኛው ደግሞ በሌላ ፈራጅ ነው። ከቤተ ክርስቲያን አባቶች እግር ስር ቁጭ ብሎ የሚማር፣ ዘወትር ወደ ቤተ ክርስቲያን የሚሄድ፣ ጓደኛ መምረጥ ያለበት፣ ጓደኛውን የሚመርጥ፣ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 33 ላይ አትሳቱ፣ ክፉ ባልንጀራነትን መልካሙን አመል ያጠፋል አለ። ክፉ ባልንጀራ መልካሙን አመል ያጠፋል። ስለዚህ በእነዚህ ደረጃዎች በእነዚህ የመንፈሳዊ ወጣት ተምሳሌት እነዚህ ናቸው። በእነዚህ ልክ መኖር ያስፈልጋል። ክፍል 2 እንቀጥላለን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ የተመሰገነ ይሁን። ተከታታይ ትምህርታችን እንቀጥላለን። እናመሰግናለን። ወስብሐት ለእግዚአብሔር።